ዜና። የኮሮና ቫይረስ በሽታ ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ስራቸውን ከቤት ሆነው እንዲሰሩ ተወሰነ። የሚኒስትሮች ምክር ቤት የኮቪድ-19 ገደብ የለሽ ስርጭትን ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውዥንብርን ለመከላከል የሚወስዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አካሂዷል። ምክር ቤቱ በአስቸኳይ ስብሰባው የፌዴራል የመንግስት ሰራተኞች ከነገ መጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚስተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ አስተላልፈዋል። ዜና። የኮሮና ቫይረስ በሽታ ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ስራቸውን ከቤት ሆነው እንዲሰሩ ተወሰነ። የሚኒስትሮች ምክር ቤት የኮቪድ-19 ገደብ የለሽ ስርጭትን ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውዥንብርን ለመከላከል የሚወስዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አካሂዷል። ምክር ቤቱ በአስቸኳይ ስብሰባው የፌዴራል የመንግስት ሰራተኞች ከነገ መጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚስተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ አስተላልፈዋል። ዜና። የኮሮና ቫይረስ በሽታ ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ስራቸውን ከቤት ሆነው እንዲሰሩ ተወሰነ። የሚኒስትሮች ምክር ቤት የኮቪድ-19 ገደብ የለሽ ስርጭትን ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውዥንብርን ለመከላከል የሚወስዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አካሂዷል። ምክር ቤቱ በአስቸኳይ ስብሰባው የፌዴራል የመንግስት ሰራተኞች ከነገ መጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚስተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ አስተላልፈዋል። ዜና። የኮሮና ቫይረስ በሽታ ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ስራቸውን ከቤት ሆነው እንዲሰሩ ተወሰነ። የሚኒስትሮች ምክር ቤት የኮቪድ-19 ገደብ የለሽ ስርጭትን ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውዥንብርን ለመከላከል የሚወስዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አካሂዷል። ምክር ቤቱ በአስቸኳይ ስብሰባው የፌዴራል የመንግስት ሰራተኞች ከነገ መጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚስተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ አስተላልፈዋል። ዜና። የኮሮና ቫይረስ በሽታ ስርጭትን ለመከላከል የፌዴራል መንግስት ሰራተኞች ስራቸውን ከቤት ሆነው እንዲሰሩ ተወሰነ። የሚኒስትሮች ምክር ቤት የኮቪድ-19 ገደብ የለሽ ስርጭትን ሊያስከትል የሚችለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውዥንብርን ለመከላከል የሚወስዱ እርምጃዎችን በተመለከተ አስቸኳይ ስብሰባ አካሂዷል። ምክር ቤቱ በአስቸኳይ ስብሰባው የፌዴራል የመንግስት ሰራተኞች ከነገ መጋቢት 16 ጀምሮ ተጨማሪ ውሳኔ እስከሚስተላለፍ ስራቸውን በቤታቸው ሆነው እንዲያከናውኑ ውሳኔ አስተላልፈዋል።